ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ወሎየዋ YouTube channel ተከታታዮች ውድ ጓደኞቼ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። እስኪ ዛሬ ደግሞ አንዳንድ የተምር ስሮችን እኔ የምሰራቸውን ስራዎች፣ የአረብ ሀገር ሴት እንግዲህ ያው ያዘዟት ነው እና የምሰራው አንዳንድ ስራዎችን ላስጎበኛችሁ ወዳለሁኝ። እና እንደምታዩት ይሄ ተምር ነው። እና ኢንሻአላህ ተምራችን ትንሽ ላስጎብኛችሁና በመቀጠል ደግሞ አንዲት መልእክት ያዘለች ግጥም እጋብዛችኋለሁ ማለት ነው። ውድ ጓደኞቼ፣ ውድ ተከታታዮቼ፣ ውድ የሀገሬ ልጆች ወዳችሁና ፈቅዳችሁ ቪዲዮዎችን ስለምትከታተሉልኝ ምስጋናዬ ከልብ ላቅ ያለ ነው ማለት ነው። ውድ ጓደኞቼ like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁኝ። በቅንነት like አድርጉ፣ subscribe አድርጉ፣ comment እንዲሁም መጠየቅ የምትፈልጉትን እንዲቀርብላችሁ የምትፈልጉት ነገር ካለ መጠየቅ በ comment ስር ማስቀመጥ ትችላላችሁ። አያለሁ፣ እመልሳለሁኝ እላችኋለሁኝ። ለአላህ ስል ሁላችሁንም ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። በመቀጠል እስኪ ተምር ትንሽ እንጎብኝ ማለት ነው። ይሄን ይመስላል እንግዲህ የኔ የምሰራበት አንዳንድ ነገሮችን ያው ኢንሻአላህ ይዤላችሁ ቀርባለሁ። ያው አንዳንዴ ፈታ ማለት ያስፈልጋል። ያኔ ጥሩ ሀላል በሆኑ ነገሮች ላይ ያኔ እና የሆድ ሆዳችንን እናወራለን እላችኋለሁኝ። እችን እኔና የተወሰነ ከዛ ደግሞ መልእክት እያዘለ ነገር ኢንሻአላህ አቀርብላችኋለሁ ማለት ነው። ግጥም ናት፣ እሷም እጋብዛችኋለሁ። ትወዷታላችሁ። Like፣ subscribe፣ share፣ comment በማድረግ አበረታቱኝ። ወደፊት ምርጥ ምርጥ ነገሮችን ይዤላችሁ እቀርባለሁ። በእናንተ ትዕዛዝም ለመታዘዝ ኢንሻአላህ ተገብራለሁ። የፈለጋችሁትን በ comment ስር መጠየቅ ትችላላችሁ፣ መጻፍ ትችላላችሁ። Comment ኣችሁን እኔ በሙሉ እንዳለ አነባለሁ ማለት ነው። እና ይህን ይመስላላችኋለሁ። እንግዲህ ይህን ያህል ካስጎበኘኋችሁ አሁን እንግዲህ አንቺ ልጅ ይህን ሶስት ተምሮች ነው ወይ የምታስጎበኝን እንዳትሉ ማለት ነው። ሰምታችኋል እንዴ? መቼ ሰው ባለው ነው አይደለ? ባላችሁ ተብቃቁ፣ ባላችሁ ምን በሉ ተብሏል። ስለዚህ ሰው መቼም ያለውን ነው። አልሐምዱሊላህ ባለን ነገር መብቃቃት አለብን። ለኛ የሆነ ነገር ያኔ በቃ የኛ ነው ማለት ነው። እና አላህ ስብሃነ ወተዓላ ባለን ነገር ስናመሰግን፣ አላህ ስብሃነ ወተዓላን ያለንን ነገር ስናመሰግነው ይጨምርልናል ማለት ነው። ባለን ነገር መብቃቃት መቻል አለብን። እና ውድ ጓደኞቼ፣ ውድ ተከታታዮቼ ባላችሁ ነገር እንትን ማለታችሁን እንዳትጠሉ እላችኋለሁኝ። ይሄን ይመስላል ማለት ነው። ተምር ነው እንደነገርኳችሁ። ይሄንኛው ደግሞ ስሙን አላቅም፣ ምን እንደሆነ አላቅም። ተምሩ መካከል አለ ግን ምን እንደሆነ አላቅም እላችኋለሁኝ። የምታውቁ ካላችሁ በ comment ስር አስቀምጡልኝ ማለት ነው። እኔ አላቅም፣ ያኔ ማጽዳት የማጠጣቴን ምናምን ማንከባከቤን እንጂ እማቀው ነገር የለኝም ማለት ነው። ትነግሩኛላችሁ በ comment ስር ዱብ ዱብ አድርጎት እስኪ እላችኋለሁ። እና በመቀጠል ኢንሻአላህ ወደ ግጥማችን እንሄዳለን ማለት ነው። ወደ ግጥማችን ስንሄድ ይሄን ይመስላል ማለት ነው። እንግዲህ ኢንሻአላህ ጀምራለሁ ማለት ነው። Like፣ subscribe፣ share፣ comment ማድረጋችሁን እንዳትረሱ። አሁንም ደግሜ የምነግራችሁ ማለት ነው። የምታስቀምጡልኝ አስተያየት ነገር ካላችሁ ማስቀመጥ ትችላላችሁ። በ comment ስር comment ኣችሁን እመልሳለሁ። ጠይቃችሁ ያልተመለሰላችሁም ካላችሁ መጠየቅ ትችላላችሁ፣ እመልሳለሁ ኢንሻአላህ ማለት ነው። ይሄን ይመስላል ማለት ነው። ውድ ጓደኞቼ፣ ውድ ተከታታዮቼ ኢንሻአላህ ወደ ግጥማችን ስንገባ የግጥሜ ርዕስ ምን ትላለች የመሰላችሁ? ዛሬ ደግሞ እንዳትመልሽው ትላለች ማለት ነው። የግጥሜ ርዕስ እንዳትመልሽው። በበሩ ከመጣ ቤተሰብ ጠይቆ ለሚስትነት መርጦሽ አህላቅሽን ወዶ ጥሩ ከሆነ እሱም አህላቁ ካወቅሽው ላንቺ ከተስማማሽ ዲኑን ከወደድሽው በማይረባ መስፈርት እንዳትመልሽው። ከሆነ ሰለፍይ አቂዳው ከጠራ ውሎውን ካረገ ከሱኖች ጋራ በተውሂድ በሱና ከሆነ ጠንካራ ጉድለትሽን ይሙላልሽ ጉድለቱን ሙይለት ለቤትሽ ታታሪ ሁኚ ጠንካራ ሴት ቤቱን አድምቂለት በፍቅር በደስታ እቅፍ ተቀበዩ በሳቅ በጨዋታ እያመሰገንሽ የአላህን ውለታ። አዎ እንዳመልሽው ያን የአላህ ስጦታ የሰለፍ ተከታይ የዲኑ አለይታ በተውሂድ የጸና ሱናውን ደርቦ አቋሙ ካማረ በአደብ ተውቦ በሐላሉ መስመር ደፍሮ ከጠየቀሽ፣ የእስላም እንግዳ አላህ ከወፈቀሽ፣ እሽ መርሐባ በይ አንቺ እድለኛ ነሽ። የዲን ወንድምሽን ነው ምርጥ ባልደረባ፣ ስትከፊ የማይወድ ሆዱ የሚባባ፣ መንሃጁ አስተምሮ አክብሮ የሚያይዝሽ፣ በኢስላም አንጾ የሚንከባከብሽ። ቤተሰብ ጠይቆ በበሩ ከመጣ፣ መጥፎ ሳይናገር ሳይሆን እንደ አይናውጣ፣ ሽማግሌ ልኮ ስርዓቱን ሳያጣ፣ እሺ መርሐባ በይ ይሆንሻል በቃ። ደስ የሚል ትዳር ነው ደስታችሁ ሐቂቃ። በወጣትነትሽ እድሜሽም ሳይገፋ፣ ለሰለፍዩን ጀግና እሺ በይ በይፋ። ባለውለታሽ ነው መቼም እንዳትረሺው። አደራ የኔ እህት የሱናውን ወጣት እንዳትመልሹ፣ የሱናውን ወጣት እንዳትመልሹ። እንግዲህ ያው አጠርም ብትል ይችን ትመስላለች ማለት ነው። ከዚች ተግጥም ውስጥ ብዙ ትምህርቶች እንማርበታለን ብዬ አስባለሁኝ። አንድ ሴት ለትዳር አንድ ወንድ ሲመጣ ሲጠይቃት ያኔ መስፈርት ልናስቀምጥ የሚገባን ውድ እህቶች ወይም መልክ ወይም ገንዘብ ወይም ደግሞ ሌላ ነገር ሳይሆን አህላቅና ዲን ነው። መጀመሪያ ቅድሚያ ሊሰጠው የሚገባ ነገር አህላቅና ዲን ነው። መልኩ ምን እንቆቆ ቢመስል ምንም ቢሆን አህላቅና ድኑ ካላማረ ያ መልክ ላንቺ የሚቀር አይደለም፣ ሲሄድ ይዞት ይሄዳልና ማለት ነው። እና ደግሞ አንቺን አክብሮ አይይዝሽም። አላህን ካልፈራ፣ አላህ ስብሐነሁ ወተዓላን ፈርቶ ሀላቂውን ጌታ ብዙ ነገር የሚውልለትን ነገር ሳያከብር፣ የአላህን ቃል ሳይገዛ፣ የአላህን ቃል ሳያነብ ለኔ ይሆነኛል ብለሽ አትሞኝ ማለት ነው ውድ እህቴ። እንዲሁም መስፈርታችን ሊሆን የሚገባው በወንዱም ይሁን በሴቱ በኩል ያኔ ዲንና ቁርአን ያለው ነው። ሌላ ነገሮችን መስፈርት አናብጅላችኋለሁ። ውድ ጓደኞቼ ሁላችሁንም ወዳችኋለሁ። እና ያው ከልባችን ብናዳምጠው አንዳንድ ነገሮች ስናዳምጣቸው ብዙ ትምህርቶች እናገኝባቸዋለን። ለምሳሌ ያኔ እኔ ያላወቅኩትን አንዷ እህቴ በግጥም መልክም አድርጋ ይሁን በምክር መልክም አድርጋ ይሁን በምትነግረኝ ሰዓት ከዛ ከተሞክሮዋ ካሏት ተሞክሮዎች ካሏት እንትኖች ጭምር ስለሆነ የምትነግረኝ ያንን ነገር ደግሞ እኔ መስማት ይኖርብኛል ማለት ነው። ሰምቼ ተግባራዊ ማድረግ ይኖርብኛል። እና ውድ ተከታታዮች፣ ውድ የሀሊማ ወሎዬዋ YouTube channel ተከታታዮች ሁላችሁም ይሄን ግጥም የምትሰሙት በጥሞና አዳምጡት ማለት ነው። ብዙ ሀቂቃ ብዙ ትርጉም አለው፣ ብዙ እንትኖች አሉት ማለት ነው። አንድ ሰው እኛ መምረጥ ያለብን ድኑን ነው። ድኑ ካማረ በቃ መስፈርት ማበጀት ያለብን ከድንና ከአህላቁ እንጂ ከሌላ ነገሮች አይደለም። ይህን እላችኋለሁ ማለት ነው። በተረፈ ስለ ተምሬ ምን አላችሁኝ? እስኪ ስለ ተምሬ የምትሉኝ ነገር ካላችሁ ማለት ነው። እንግዲህ ተምሬ ይሄን ይመስላል ማለት ነው። በዛውም መዝርዓ ምናምን እንግዲህ ያማራችሁ ሰዎች እውት ማለት ነው። ወደፊት ደግሞ አዳዲስ ነገሮችን አቀርብላችኋለሁ፣ ግጥሞችን አቀርብላችኋለሁ። ብዙ ነገሮችን እንዳቀርብላችሁ የምትፈልጉት ነገር ለየት ያለ ነገርም ካለ በ comment ስር አሳውቁኝ፣ አቀርብላችኋለሁ እላችኋለሁኝ። እንግዲህ ይሄ ነገር ግን ስሙን አላወቅኩትም፣ እንደነገርኳችሁ ስሙ ነውና ንገሩኝ ማለት ነው። ይሄ ማለት ነው። ቀይ ቅጠሉን ቀረብ አድርጌ ላሳያችሁ ማለት ነው። ይሄ ስሙን አላወቅኩትም። እሺ ስሙን የምታውቁ ካላችሁ እስከ ላይ ጫፍ ላሳያችሁ። የምታውቁት ካላችሁ ስሙን ልትነግሩኝ ትችላላችሁ ማለት ነው። ይሄ እኔ አላወቅኩትም ማለት ነው። እና እንደዛ ነው የምላችሁ ውድ ጓደኞቼ፣ ውድ ተከታታዮቼ፣ like፣ subscribe፣ comment በማድረግ አበረታቱኝ ነው የምላችሁ። ሌላ እንግዲህ እምላችሁ በያላችሁበት አላህ ይጠብቃችሁ። ሀገራችንን ኢትዮጵያን ሰላም አላህ ያድርግልን። ሀቂቃ ውድ ተከታታዮች በድናችሁ ላይ እንድጠነክሩ አሁንም ቢሆን የዘውትር ዱዓዬም ምክሬም ነው። ሀቂቃ ብዙ ነገሮች የሚያታልሉ ነገሮች አሉ። በተለይ አሁን ሰዓት ላይ እንደዚህ ቴክኖሎጂ በተስፋፋበት ሰዓት በቃ ብዙ ነገሮች ሊያታልሉን እንትን የሚሉ ነገሮች አሉና ከነዛ ከነዛ ነገሮች እንቆጠብ፣ ራሳችንን እንምከር። ሁልጊዜም ልጅነት የለም፣ ልጅነት ሁልጊዜም አይደለም፣ የሚቆጭብን ጊዜ ይኖራል። እንደገና ደግሞ እንደዚህ ቴክኖሎጂ ተስፋፍቶ ድናችንን ያልተማርንበትን ምን ልንማርበት ነው ማለት ነው ውድ ተከታታዮቼ። ስለዚህ መማር ያለብን ነገር ድናችንን ነው ብዬ እላለሁኝ። ሁላችሁም ጠንክሩ። አላህ ስብሐነሁ ወተዓላ በያለንበት ሰላም አላህ ያድርገን፣ ሀገራችንን አላህ ይጠብቅልን። እና ይሄን ነው የምላችሁ። እንግዲህ ልሰናበታችሁ፣ ጥያችሁ እንደምሄድና እንደምወጣ ጨነቀኝ ማለት ነው። እና እንደዛ ነው የምላችሁ።
በመቀጠል አብሽሩ ኢንሻአላህ አንዳንድ ነገሮችን አመጣላችኋለሁ። የለመለሙ ነገሮች ምናምን ነገር በቃ ያኔ ትምህርት አዘሉ ነገሮችን አንዳንድ ነገሮችን ይዤ እመጣለሁ ማለት ነው። ቀርባለሁኝ። በያላችሁበት አላህ ይጠብቃችሁ። በድጋሚ አሁን እንግዲህ ልሰናበታችሁ ነው ማለት ነው። ደህና ሁኑልኝ። ደህና እንገናኝ። በሌላ ፕሮግራም እስከምንገናኝ ድረስ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።